ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ዛሬ ደግሞ ወደ አንድ ለየት ወዳለ ቦታ ወስዳችኋለሁ። አብራችሁ ከኔ ጋር። ይህ ጉዞ ሀበሻ ነው። ጉዞ ሀበሻ ሁሌም አብረን እንጓዛለን። ሰላም ሰላም ወንድማችን እንኳን ደህና መጣህ። አህለን ብያለሁ። መርሐባ መርሐባ። እዚሁ እያለሁ ልገባ ነበረ አላስገባኝ አለ። ግን ወደ አንተ ቤት ማለት ነው። ያው እውነት ለመናገር የመጀመሪያ ሰው ነህ። እኔም ገና አሁን ነው የገባሁት። ገና 2 ደቂቃ ምናምን 3 ደቂቃ ቢሆን ነው። እዚሁ ላይ ያለው ያንተን ማየት አልቻልኩም፣ እንዴት እንደሆነ። አለ ወደ እሺ፣ ላለመቀየር እሞክራለሁ በተቻለ መጠን። ግን ያው ብዙ ጊዜ ሰዓት ቋሚ ሰዓት ለማድረግ ስለማይመቸኝ የሆነ አመቻችቼ ስለሆነ እንትን የምለው ያው ብዙ እንትን አይደለሁም። እስኪ ሰው ከገባ add እንዳደርግህ pin አድርጌሃለሁ። ግን እንደወጣሁ ዞሮ ዞሮ እመልስልሃለሁ። ያው ሞላው መሰለኝ፣ ትናንትና ብዙ ሰዓት አይደል የሰራነው። ስለዚህ እመልሳለሁ እንደወጣሁ ማለት ነው።
ውድ ተመልካቾቼ ገባ ገባ በሉ። አዎ፣ በእርግጥ የማታው ሰዓት በጣም አሪፍ ነው። ማታ ላይ የሚገባበት አሪፍ ሰዓት ነው። ግን እኔ ደግሞ አሁን አሪፍ በጠዋቱ ያለው እንትን አሪፍ ስለሆነ አሪፍ ነገር እንዳሳያችሁ ብዬ ነበረ በጠዋቱ የገባሁት። አዎ፣ ብዙዎቹ በዚህ ሰዓት ስራ ላይ ምናምን የሚሆኑበት ወይ እንቅልፍ ላይ የሚሆኑበት ሊሆን ይችላል እና እንደዛ ሆኖ ነው። የት ነው ያለው አንተ ወንድም? Wow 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 wow! እና ሴት ነኝ እያልሽኝ ነው? ኧረ የት ውጭ ሀገር ነው ያለሽው ወይስ የት ሆናችሁ ነው ኢንተርኔት ወይስ እዚሁ አዲስ አበባ ነው? እንዴ በጣም ደስ ይላል። እኔም እኮ ለውድ ቤተሰቦች ይህን የመሰለ ቦታ በጧቱ የክፍለ ጊዜ በጣም ስለሚያምር በዚህ ሰዓት ላሳያችሁ ብዬ ነው እንጂ ብዙ ጊዜ ማታ ማታ ነው የምገባው ከተመቸኝ ማለት ነው። እና አሁን ላይ ግን በጣም ያምራል። አህለን ቢክ መካ ዑመር፣ እንኳን ደህና መጣሽ እህታችን። ዛሬ ደግሞ ለየት ባለ ቦታ ተከስቼላችኋለሁ። አሪፍ ቦታ የማስጎበኛችሁ ይሆናል። ጊዜ ካላችሁ ከኔ ጋር አብረን እናሳልፋለን። ስለመጣችሁ ከልብ አመሰግናለሁ። ጉዞ ጉዞ ሀበሻ ጋር። አዲስ አበባ አዲስ ዙ ፓርክ የሚባል ቦታ ነው። እጅግ በጣም የሚያምር ቦታ ነው። በጣም ሰፊ ፓርክ ነው። እንግዲህ እየተጓዝን ብዙ ቦታዎችን የማስቃኛችሁ ይሆናል። አብራችሁ ከኔ ጋር መሆን ብቻ ነው ከእናንተ የሚጠበቀው። አዎ ተደማመሩ።
ወይኔ ሁሉም ቻናል ቤተሰቦች አዲሶችም ዛሬ ቢመጡና ይሄን ቦታ ቢጎበኙ እንዴት በተደሰትኩ። ተመልካቾች እዚህ ጋር አንድ የሆነ ማማ አለና እስኪ እዛ ላይ እንውጣና ውይ በጣም ደስ ይላል። ሀቢብቲ ጎንደር፣ አረ ጎንደር የሚለቀቅ አይመስለኝም። ጎንደር ነሽ እንዴ? ጎንደር ቀርቶ ማለት ወሎ አካባቢ ትንሽ አንጻራዊ የሚሻለው ቦታ ራሱ የተለቀቀ ማለት ባለፈው ሊለቁት ብለው ጀመር አድርገው ምናምን መልሰው ወስደውታል። እና ጎንደርማ የተለቀቀ አይመስለኝም፣ መረጃ የለኝም ማለት ነው። እና እዚህ ጋር ማማ ወጥቼላችኋለሁ። ይህ ማማ ማየቻ ማማ ነው። ውይ ይወዛወዛል። ወይኔ ይህ የምታዩት ማማ ነው። እዚህ ጋር ቁጭ ብሎ ወይኔ ሲያስፈራ። ይህ እንደዚህ ማለት ነው። አዎ በዓል ምናምን አይደለ? በዓል ስለሆነ ዛሬ ሰዎች ብዙም ወደዚህ አካባቢ የሉም። ግን በሌላ ጊዜ ይሄ በጣም በቃ በጣም ሰው የሚበዛበት ቦታ ነው ማለት ነው። የተለያዩ ሰርጎች፣ የተለያዩ ልደት ምናምን ብዙ ፕሮግራሞች የሚካሄዱበት ቦታ ነው ማለት ነው ይሄ። መካ ጎንደሬ ነሽ ማለት ነው። እሺ። እሺ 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 እሺ። Wow፣ እዚህ ጋር ጦጣ ይታያችኋል።
እዚህ ጋር በጣም ብዙ ጦጣዎች ናቸው ያሉት ማለት ነው። እዚህ ፊት ለፊት፣ እዚህ ጋር ፊት ለፊት ምናምን። እሺ፣ አልወጣም አልወጣም፣ አለሁ አለሁ።
እንዴት አባቱ ነው የሚያምረው! በሄዱት በሄዱት የማያልቅ በጣም የሚገርም ፓርክ ነው። Wow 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 wow!
أهلا أهلا ኢክራም፣ እንዴት ነሽ? እንኳን ደህና መጣሽ ብያለሁ። ባልተለመደ ሰዓት አዲስ ቦታ ደግሞ ዛሬ ወስጃችኋለሁ። ጊዜ ካላችሁ ከኔ ጋር ቆዩ። ይህን ቦታ እንዴት አየሽው ኢክራም? ኢክሩዬ። ኢክሩ፣ pin ላደርግሽ እምቢ ስላለኝ ነው አስቸገረኝ። እንደዚህ እንደሆነ አላውቅም።
አለሁ አለሁ ይኩርዬ፣ እንዴት ነሽ አንቺ? ስራ፣ ጤና፣ አፍያ ሁሉ ሰላም? ይክሩዬ ለመቀባት እምቢ አለኝ። እሳ እንዴት ላድርግ? አንበሳው ምናምን የት ላይ ያለው የት ነው አባት? በሆነ አጥር ምናምን ሆኖ በሽቦ አጥር ሆኖ ምናምን በባለፈው ሳይት አይቼ ነበር።
ላይ ነው ዝንጀሮ ነው እሱ ላይ።
ላይ ነው። ይሄ ከዚህ ወደዛ ያለው አለቀ።
የለም።
እች ማሜ ሴት መሆኗን እኮ አንቺም ታውቂያለሽ እንዴ? አረ ንገሩኝ እንዴ pin። የሆነ ክብ ምልክት ምናምን ነው የሚያመጣብኝ ቦታውን ጠቅስ አደረገው ስምሽ ላይ ማለት ነው። ቦታው አዲስ አበባ ብሔረ ጽጌ ወይም አዲስ ዙ ፓርክ የሚባል ነው። በጣም ሰፊ ግቢ ነው። በጣም የሚያምር ቦታ ነው ማለት ነው። በጣም ታዋቂ ቦታ ነው። የተለያዩ ለሰርግ፣ ለልደት፣ ለምን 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 ብዙ ፕሮግራሞችን የሚያካሂዱበት ቦታ ነው እና በጣም ደስ የሚል ፓርክ ነው። በጣም ዊ ዊ እዚህ መጥቶ ማሳለፍ እንዴት በቃ እንዴት እንደሚያስደስት አየሩ ልነግርሽ አልችልም። በቃ ይቀዘፋል። በጣም እያስቸገረ ነው። ዋይ።
በቃ ይሄ የምታዩት ምናምን ይሄ ክብ ምናምን እንደዛ ነው። በቃ በተለይ ለሰርግ ፕሮግራም ጊዜ እንደዚህ እዚህ ጋር ተቀምጠው ምናምን እና ክብ ሰርተው ምናምን የሚነሱበት ቦታ ነው ማለት ነው። እዚህ ጋር አይዋ ይሄ እዚህ ጋር ማለት ነው። በጣም ያምራል። በጣም እኔ በጣም የገረመኝ በቃ ስፋቱ ነው። ስፋቱ ሄደሽ ምናምን በቃ ሄዳችሁ አዘልቁትም፣ በቃ በጣም ሰፊ ነው። በጣም በቃ እድሜ ጠገብ የሆኑ የሀገር በቀል ዛፎች ምናምኖች ናቸው ያሉ፣ ዘንባባ ምናምን በቃ ተምር ምናምን፣ ግን በቃ አየሩ በጣም ነው የሚቀዘ፣ በቃ ደስ የሚለው በጣም። መቀመጫ መቀመጫ ማረፍ አረፍ ማለቻ ቦታዎች አሉት። የፈለገ ሰው ለማንበብ ቢፈልግ፣ ለጽሞና ቢፈልግ ለሁሉም ይሆናል። ሁለታችሁንም ከልብ አመሰግናለሁ አብራችሁኝ ስላላችሁ። እስኪ share አድርጉት share።
ፎቶ soft copy።
እሺ እህታችን ረጅም ጊዜ ከእኔ ጋር ተቀምጠሻል። ከልብ አመሰግናለሁ። ምናልባት ዞር ዞር ማለትም ትችያለሽ። በጣም አመሰግናለሁ። እሺ። የተወሰነ ልቆይና በቃ እወጣለሁ እኔ።
እዚህ ጋር ደግሞ የልጆች መጫወቻ ቦታ አለው።
እንጃ ብታድሩም እኛ ማደር አለን።
አሰጭራ እስኪ ጠይቅ አሁን።
ሰላም ሰላም ሀዩ፣ እንኳን ደህና መጣሽ። ወይ እሺ፣ እንዴት ነሽ? ደህና ነሽ ወይ? ከልብ አመሰግናለሁ ሀዩይ።
አዎ፣ በዚህ ሰዓት ብዙ ጊዜ አልመጣም ነበረ እና ዛሬ አዲስ ወደሆነ ቦታ ሄጄ ላስጎብኛችሁ ብዬ፣ ግን ያው ሰው በዚህ ሰዓት ስላልለመደ ያው አልመጣም ማለት ነው። አንድ ሶስት ሰዎች ምናምን ብቻ ነበር የነበረው።
Waan barra kana atillee barreessa lafti isin barreessin agarre mee iddoo tokko sin argannaa hin jiru.
ይህንን ይመስላል። ሀዩ ሀዩ አለሽ ወይስ ስራ ላይ ነሽ?
እንዴት እንደሚደክም። እሺ ሀዩ ከልብ አመሰግናለሁ። እሺ። Pin አላረጋለኝ ሳዩ። አይዋ pin message pin ማድረግ ነው እንጂ ላይ ማውጣት ነው እንጂ ማለት ቀለም ምናምን እምቢ አለኝ። ለምን እንደሆነ አልገባኝም።
ሰላም ሰላም፣ ኢትዮ ሰላም እንዴት ነሽ? እንኳን ደህና መጣሽ። ባልተለመደ ሰዓት በአዲስ ቦታ ዛሬ ተገናኝተናል። ሁላችሁንም ስለመጣችሁ ከልብ አመሰግናለሁ። አብራችሁኝ ስለምትቆዩም እንዲሁ። እነዚህ መቀመጫዎች ናቸው። ይህ ለሰርግና ለተለያዩ ፕሮግራሞች decor ማድረጊያ ነው ማለት ነው። እዚህ ጋር እንደዚህ የሚታየው ይሄ ማለት ነው። ሰላምሽ ብዝት ይበልልኝ ሁላችሁም። በስንት ሰዓት ነው የምትገቢው ኢትዮ ሰላም? ትናንት እንዳውም ጠይቅሻለሁ እያልኩ እያሰብኩ ነበረ። ቤተሰብ ነን live ስትገቢ ምናምን ለምን አላየውም? ኢትዮ ሰላም ሀያት ተሞሸርሽ እንዴ እያለችሽ ነው። ሀያት ከትናንት ወዳ ተሞሽራለች። ያው አሁንም ቢሆን ዞሮ ሙሽራ ላይ ናት ማለት ነው። እስከምትወልድ ድረስ የሙሽራ ጊዜ ነው honeymoon። ኢትዮ ሰላም እኔን ነው። እቤትሽ እመጣለሁ ያው ብያለሁኝ። ሁሉም ቤት አይካለው ግን እነሱ ለምን አይመጡም? አዎ ይመስለኝ በዚህ ሰዓት አልገባም። እኔ በእርግጥ ዛሬ ነው የገባሁት፣ ጧት ጧት አልገባም ነበረ። ግን ዛሬ በጠዋቱ ያው የሚሄድበት ቦታ በጠዋት ብሄድ የተሻለ ስለነበረ በጠዋት መጥቼ ያው አየር ንብረቱ ምናምን ከጠዋት ስለሚሻል ማለት ነው። እና በጠዋት አዲስ ቦታ ላሳያችሁ ነው የመጣሁት እና ብዙም ሰአቱን አልለመዱትም ለዛ ይመስለኛል። ግን ዞሮ ዞሮ የምገባውን ያክል ሰው ላይመጣ ይችላል። ያው ችግር የለውም። ኢትዮ ሰላም በሳቅ ፏፏ ብላለች። ሳቅሽ ይብዛልኝ። እና እመጣለሁ ከዚህ በኋላ አንቺ ቤት እመጣለሁ፣ check አደርጋለሁ። እኔ ግን ማለት ሁሉም ጋር እንደዚህ ምናምን live ምናምን ሳይ ሁሉም ጋር ደረስ ወጣ ደረስ ወጣ እያልኩ ምናምን check አደርጋለሁ። እኔ ግን አላጋጠመኝም እስካሁን ማለት ነው። ያው ሰው ቤት እንገናኛለን እንጂ በአንቺ ቤት አላጋጠመኝም እስካሁን ማለት ነው። እና እመጣለሁኝ።
እና ኢትዮ ሰላምዬ ይህ ቦታ በአዲስ አበባ አንጋፋው የብሔረ ጽጌ መዝናኛ ፓርክ ነው። በጣም ሰፊ ፓርክ ነው። ውስጡ በቃ በጣም ደስ የሚል የአየር ፀባይ ያለው ነው። በጣም ነፋሻማ አየር ነው። አዋፍቱ ዝማሬው በጣም ደስ ይላል። የዱር እንስሳቶቹ አሉ። በጣም green area ዎች አሉት። የሰርግ አዳራሾች አሉ። ካፌዎች አሉ፣ ጀበና ቡናዎች አሉ። ሁሉ ነገር የያዘ መዝናኛ ፓርክ ነው። በጣም ደስ ይላል። በጣም ሰፊ ነው። በእግር ጉዞ በጣም ብዙ ሰዓት የሚያስጉዝ ፓርክ ነው ማለት ነው። እንግዲህ መሀል አዲስ አበባ ላይ እና ደስ ይላል። ሰው weekend ላይ ቅዳሜና እሁድ ወደዚህ ቦታ እየመጣ ልጆቹን እየያዘ ይዝናናል። በጣም ደስ የሚል ቦታ ነው ብቻ። አይደል? እንደዛ ይሻላል። አይቲዮ ከ live ልውጣና ደግሞ ቪዲዮም ላይ እንደዛ ይሻላል። ሀዩና ኢትዮ ቤተሰብ ካልሆናችሁ እስካሁን ተደማመሩ፣ ቤተሰብ ሆኑ። ግን እንደሆናችሁ ነው እኔ የሚመስለኝ ማለት ነው። ሀዩ ያው ሰርጓ ሙሽራ ነች። ፈንተሽር ፏ ብትን ብላለች። ይሄን ራሱ አሁን ልለቀው የለ፣ ይሄን ራሱ እኮ ለቀዋለሁ። ድጋሜ አይሆንም። ሀዩ ሳታሳውቂን ብቻሽን ተሞሸርሽ ተብለሻል። ወጣች መሰለኝ። ኢትዮ ሰላም፣ እኔ እኮ አሁን ይሄን እለቀዋለሁና ግን ሞኒ ሆነሻላ ኢትዮ ሰላም አንቺ።
እሺ፣ እንስሳቶቹ እዚህ ጋር ይታዩሻል። እነዚህ ጦጣዎቹ ተዛዝለው ተዛዝለው ሰው ከመላመዳቸው የተነሳ ደፍተውሽ ሁሉ ሊያልፉ ይችላሉ። አረ ሀዩ ቦታው እንዴት እንደሚያምር፣ በቃ እንዴት እንደሚያምር። ይሄ ልጇን አዝላ ትታይሻለች። Wow፣ እናትነት እዳ ነው፣ መከራ ነው። ይሄ ልጇን አቅፋ እያበላቻት ምናምን እንቅልፍ ተኝታለች። አየሩ ደስ ነው የሚለው። አያችሁታ ውዶቼ፣ ቦታው አዲስ አበባ የድሮው ብሔረ ጽጌ መዝናኛ ፓርክ ነው። አሁን ላይ ያው እድሳት ምናምን ተደርጎለት አዲስ zoo park ምናምን ብለውታል። ግን ያው እሱ ነው ማለት ነው። ላይ ዝንጀሮ ምናምን አለ፣ በአጥር ምናምን ነው ያኛው፣ ግን በደንብ አይታይ፣ ፍርግ አጥሩ በደንብ አያሳየውም። Okay፣ ታውቂዋለሽ አዩ? መቼ ላይ ነው አንቺ ያየሽው? አሁን እድሳት ምናምን ተደርጎለታል። በጣም የሚገርም ነው። እኔ ራሱ ለመጀመሪያ ጊዜ ነው እያየሁት ያለሁት ይህን ቦታ ማለት ነው። እና በጣም በቃ ረጅም እድሜ የኖሩ ጥንታዊ እንትኖች አሉት። እድሜ ጠገብ ዛፎች ምናምን አሉት። ዘንባባ አለ ምናምን፣ ጽድ አለ፣ ማነው ይሄ ግራቭሊያ ምናምን የሚባል ዛፍ ምናምን አለ። በጣም ረጃጅም ዛፍ፣ በጣም በጣም ጫካ ነው። በቃ የሌለ ነው። በቃ እኔ አዲስ አበባ ውስጥ እንደ አይነት ቦታ አልጠበቅኩም። በቃ በእርግጥ አዲስ አበባ ላይ የሚታወቀው እሱ ነው። ግን በጣም ደስ ይላል። በቃ ከሚባለው በላይ ደስ የሚል ፓርክ ነው። ሰላም ሰላም ሪያናዬ፣ እንኳን ደህና መጣሽ። በ like ገብቻለሁ ብላለች። ከልብ አመሰግናለሁ። ሪያና ገመች እስኪ የት ያለን ይመስልሻል?
ይህን ቦታ ታውቂዋለሽ ከአሁን በፊት? እዚህ ጋር ክብ ሰርቶ መቀመጫ ምናምን አለው። እዚህ ጋር እንደዚህ አረፍ ብሎ ዙሪያውን መቃኘት ይቻላል። እና ቤተሰብ ሆኖ ካልሆናችሁ እዚህ ያላችሁ ካላችሁ ቤተሰብ ሆኖ። አዩ አሁን እዚህ ጋር የ live ቆይታዬን ልልቀቀው ወይስ እዚህ በ live ላይ ሰው የነበረው ቆይታ ምናምን ቆይታው ብቻ ራሱ ዝም ብሎ በቂ ነው፣ ቪዲዮ ባይለቀቅ ራሱ? እስኪ ጻፊ እስኪ። እኔ የ live experience ብዙም የለኝም ብያቸዋለሁ። ቪዲዮ መስራት መልቀቅ ነበር እስከዛሬ ማለት ነው። ሰፈሩ ከሜክሲኮ ሳሪስ ትመጫና ከዛ ከሳሪስ ወደ ውስጥ ገበያ ትያለሽ ማለት ነው። ሪያና ስላላየሽ ሪያና እነዚህ ጦጣዎች የጦጣዎችን ጨዋታ እንድታይ ብዬ አያቸዋ። አዩ ምን አልሽኝ? ደስ አይልም? Wow። ሪያና ስትወጪ ደምሪኝ እያለችሽ ነው ሀዩ። አዎ ቤተሰብ ሆኑ፣ ተዘያየሩ። አንዳችን ለአንዳችን እንነቃ፣ እንደጋገፈ። ያው ምንም የሆናችሁ ምንም ያልሆናችሁ ምናምን አንዳችን ለአንዳችን ስንደጋገፍ ያው በቃ አብረን እንለወጣለን ማለት ነው። አብረን ተጠቃሚ እንሆናለን። እና በጣም አሪፍ ነው መተጋገዝ። አብሮ እንደመለወጥ አብሮ እንደማደግ ደግሞ የሚያስደስት ነገር የለም ማለት ነው።
እና እዩ ይሄ እስካሁን ቆይታውን ማለት ነው። ሰዓቱ live ላይ የቆያችሁልኝ ነው በቂ ነው ወይስ ቪዲዮ መልቀቅ አለብኝ? እስካሁን የቆይታችንን ማለት ነው። እስኪ ጻፊ። ይሄ ያላ እስካሁን የእስካሁን ቆይታ ምናምን። አሁን private ነው፣ አሁን ላይ private ነው ያለው እና በኋላ ላይ ስወጣ ምናምን public አድርጌ መልቀቅ አለብኝ ወይስ እንደዚሁ live ላይ የታየው ብቻ በቂ ነው? ማለት አሁን ቪዲዮ እኮ private ነው። አሁን ኦንላይን አሁን live ላይ እናንተ ጋር ነው። አሁን ከልክ እስከዚህ ስወጣ ግን private ነው የሚሆነው ቪዲዮ ማለት ነው። እና ያንን public አድርጌ መልቀቅ አለብኝ ወይስ public አድርገህ ግባ፣ ስገባ ሰው እንዲያየው? አይዋ ለዛ ነው ማለት ነው ሰው ብዙ ማያየው። ታራ እናንተ እንዴት ያያችሁት? የሚታይ ነው የሚመስለኝ እኮ ግን ያው እንዴት እንደሆነ አላውቅም። ማለት edit ለማድረግ ግን አይመችም። አሁን private መሆኑ ጥቅሙ በኋላ ላይ ስትወጪ ምናልባት የማትፈልጊው ወሬ ወይም የማትፈልጊው part ካለ edit ማድረግ ትችያለሽ፣ እድሉ አለሽ ማለት ነው። መጀመሪያ public ከሆነ ግን ያው ሰው ጋር ከደረሰ በኋላ ነው edit ብታደርጊውም ማለት ነው የሚሆነው። ለዛ ነው። እና የሁለቱ ጥቅሙ የትኛው የተሻለ ነው? Public አድርጎ መግባቱ ወይስ ቀድሞ በኋላ public ማድረግ? ቪዲዮ አዎ ብላለች ኢትዮ ሰላም። ቪዲዮ እንድሰራልክ ስልክ እንስራልክ ስልክ አሁን አድርግ፣ public አድርገህ ግባ። አሁን ማድረግ እችላለሁ public እንዴ? አሁን እዚህ ላይ ያለ እኮ አልችልም። እስኪ ሀሳብ ስጡኝ። እኔ ብዙ ጊዜ እንደዛ ነው፣ private እያረኩ ነው የምገባው። ከዛ የተወሰነ edit ምናምን ካረኩት በኋላ ያው public በሰዓታት ውስጥ public አደርገዋለሁ ማለት ነው። እንደዛ ነው ሁለት ሶስት ቪዲዮዎች ምናምን የለቀኩት ማለት ነው። ስወጣ public አደርገዋለሁ። አዎ፣ ስወጣማ public አደርገዋለሁ። ግን live ላይ ሲሆን public መሆኑ የተሻለ ከሆነ እያረኩ እንዲገባ ማለት ነው።
ኢትዮ ሰላም ስትወጣ ብላለች። እሺ ስወጣ አደርጋለሁ። ሪያና አብሽር ያለች ነው። አላህ አብሽርሽ። ከልብ አመሰግናለሁ። አህለን አይሻ፣ እንኳን ደህና መጣሽ። ደህና ነሽ ወይ? ዛሬ ባልተለመደ ሰዓት አዲስ ወደሆነ ቦታ ወጣ ብዬ እያስጎበኘኋችሁ ነው። ሁላችሁም ቀድማችሁም የመጣችሁ አሁንም የመጣችሁ እንኳን ደህና መጣችሁ ብያለሁ። መጣን ብላለች አይሾ፣ እንኳን ደህና መጣሽ። ከልብ አመሰግናለሁ። አበባን ብትን አድርጋብናለች። ከልብ እናመሰግናለን። ኢትዮ ሰላም መልካም ውሎ ብላለች። እስካሁን አብረሽኝ ስለነበርሽ ከልብ አመሰግናለሁ እህት ኢትዮ ሰላም። ሁላችሁንም ሰላማችሁን ያብዛልኝ። ሀዩ መልካም ቀን ብለሻል። እንኳን ሁላችሁንም ከልብ አመሰግናለሁ ለነበረን ቆይታ። አይሻ፣ ይሄ ቦታ የት ይመስልሻል? እስኪ ገምች። አዲስ አበባ ውስጥ የት ቦታ ይመስልሻል?
ሪያናዬ ተጫወቱ ብላለች። አብሽሩታችን ሁላችሁም ቆዩልኝ። እስኪ ገምቱ፣ አዲስ አበባ ነው ግን ገምቱ እስኪ፣ ሌላውን እናንተ ገምቱ እስኪ። በጣም ነው የሚያምረው። በነገራችን ላይ አየሩ በዛው ልክ በቃ በጣም ነው ደስ የሚለው። በጣም በጣም ደግሞ ስፋቱ ደግሞ በጣም በቃ የነጻነት ዓለም። Wow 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 wow! በደንብ እንዳያችሁ ተስፋ አደርጋለሁ። እዚህ ጠዋት መጥተሽ በቃ ማታ ብትመለሽ ሁሉ አይሰለችሽም። አዎ ሪያናዬ በጣም ነው የሚያምረው ወላሂ በጣም። እኔ ራሱ ለመጀመሪያ ጊዜ እኮ ነው እያየሁት፣ የሚገርምሽ ነገር ማለት ነው። እና በጣም ነው ያስደመመኝ፣ በጣም በጣም ማለት ነው። ይህ ተምሩን እያየሽው ነዋ። ይሄ የማያፈራው ተምር አለ፣ እሱ አለ፣ በጣም ያረጀ ማለት ነው። ለዛውም በቃ ረጅም ዘመን የቆየ ዛፍ ማለት ነው። እኔ ራሱ አያለው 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 ብዬ በስንት ጊዜ ስቀጥር ስቀጥር አልመች ብሎ ዛሬ ነው የመጣሁት ማለት ነው። እና በጣም ያምራል። በጣም በጣም ስፋቱ ደግሞ የአገር ሄክታር ነው የአገር። ይህንኑ ራሱ ለቀዋለሁ። እስካሁን ቆይታ public አደርገዋለሁ። ያው ልክ ስወጣ ያው እስካሁን ቆይታ ያው ከአንድ ሰዓት ወደ 2 ሰዓት ምናምን የሚሆን ቆይታ ነው። እሱን ራሱ እለቃለሁ።
ብሔረ ጽጌ ሲባል ሰምታችሁ ታውቃላችሁ? አሁን አዲስ zoo park ነው የሚሉት። የድሮ ብሔረ ጽጌ ነው የሚባለው። እና በጣም የሚያምር ፓርክ ነው። እኔ ብዙ ቦታዎች አዲስ አበባ ውስጥ ብዙ ቦታዎች ምናምን አይቻለሁ። የዚህ በጣም የተለየ ነው። ብዙዎቹ በጣም ትንሾች ናቸው። ይሄ በጣም ብዙ ሄክታር መሬት ነው የሚሸፍነው። ደኖቹ ምናምን የዱር አራዊቶቹ ምኑ በቃ green area ው ዛፎቹ ጸጥታው በቃ ነፋሻማ አየሩ በጣም ነው በቃ የሌለ ማለት ነው። አሁን እንደውም አሁን እኮ ፀሀይ አሁን ወራቱ አሁን የፀሀይ ሰዓት ነው ምናምን ማለት ነው። በክረምት ምን አይነት ቦታ ሊሆን እንደሚችል መስክ በቃ አለ አይደለ ወይም ደግሞ ዝናብ 2 ቀን 3 ቀን ጥሎ በዛ ማግስት ብትመጪ በቃ ይሄ ቦታ እኔ እንጃ ምን ሊመስል እንደሚችል። አሁን በጣም ፀሀይ ያው ፀሀይ ጊዜ ነው እና የተወሰነ እንደውም ሳሩ ደረቅ ምናምን ምናምን ማለት ጀምሯል። እና ሀገር ስትገቡ ይሄን ቦታ እንድታዩ recommend አደርጋችኋለሁ ማለት ነው። ወዛም ብቻ አይገልጸውም ሪያና ጨቀጨቅ ነው የሚሆነው። በቃ ሄደ እኔ አየሩ ነው በቃ ከምንም በላይ በቃ። አሁን እኔ እኮ ሰው የሌለበት ቦታ ላይ ማለት በጣም ብዙ ሰው አለ። Pair pair ሆኖ በየቦታው ነው የምታየው ምናምን ልጆች አሉ ወላጆቻቸው ጋር ምናምን ሰው በሌለበት side ሁኜ ነው ማለት ነው ማሳያችሁ። ከፈለጋችሁ እንደዚህ አለ። በየጥላ ቦታው ምናምን ሰው ታያላችሁ። ጦጣ አያችኋ?
ኢንሻአላህ ደግሞ ለማስጎብኘት። ችግር የለም። አይሾ ቻናሌ እኮ በጥሩ እኮ እየሄደ ነው። የሚገርምሽ ነገር አሪፍ ነው በጣም አሁን ላይ ብታዩ። እሺ ሪያናዬ፣ እስካሁን ለነበረን ቆይታ ከልብ አመሰግናለሁ። መልካም ቀን ብያለሁ። በጣም አድርጌ አመሰግናለሁኝ በጣም። ሁላችሁንም ከልብ አመሰግናለሁ ለነበረን ቆይታ። እኔም መውጫ እየደረሰ ነው።